በአስገራሚ ድምፁ የምናውቀው አርኬሊ 25 ዓመት እስር ሊፈረድበት እንደሚችል ተጠቆመ። በአሁኑ ወቅት በእስር ላይ የሚገኘው አርኬሊ የዛሬ ዓመት ገደማ ነበር በወሲብ ብዝበዛ በፍርድ ቤት ጥፋተኛ የተባለው። እኔም ወይም Me Too የሚለውን እንቅስቃሴ ተከትሎ ነበር አርኬሊ በቁጥጥር ስር የዋለው። ከሳሾቹ የአሜሪካን አቃቢያን ሕግ 25 ዓመት ይፈረድበት እያሉ ፍርድ ቤትን እየወተወቱ ቢሆንም አርቲስቱ ከተከላከለ ወደ 10 ዓመት ሊቀንስ የሚችልበት እንዳለ ከወዲሁ ተጠቁሞች። ደንበኛቸው ልጅነቱን በተለያዩ ችግሮች ማሳለፉን በመጥቀስ፣ ማለትም በድህነትና በልጅነቱ የተለያዩ ወሲብ ጥቃቶች ደርሰውበት እንደነበር በመጥቀስ ደንበኛቸው ከ10 ዓመት በላይ ሊፈረድበት አይገባም ብለዋል። ይሁን እንጂ አርኬሊ ከፍ ያለ ዓመታት እስር ሊጠብቀው እንደሚችል አንዳንድ የሚዲያ አውታሮች ከወዲሁ እየዘገቡ ናቸው። በተለይም Surviving R. Kelly የሚል ዶክመንተሪ ከተለቀቀ በኋላ የተለያዩ በአርቲስቱ ጾታዊ ጥቃት የደረሰባቸው ሰዎች እየተደፈሩና አንዳንዶቹም በወሲብ ባርነት አስቀምጧቸው እንደነበር በመናገራቸው አርቲስቱ በዳኞች ዘንድ እምነት እንዲያጣ አድርጎታል። አርኬሊ ተጠቂዎች መካከል የ17 ዓመት ሙዚቀኛ ለመሆን ፍላጎት ያለው ታዳጊ አንዱ ሲሆን ኬሊ በማክዶናልድ አግኝቶት ወደ ቺካጎ ስቱዲዮ ጋብዞት ነበር ተብሏል። አርኬሊ ልጁን በሙዚቃ ስራው ከረዳው በኋላ እድሜው ገና ባልደረሰበት ወቅት ወሲባዊ ግንኙነት እንዳደረገ ይነገራል። አቃቤ ሕግ እንደሚለው ልጁ አርኬሊን በወቅቱ 16 ወይም 17 ዓመት ከሆነ ጓደኛው ጋር እንዳስተዋወቀውና ከበርካታ ዓመታት በኋላ ከልጁ ጓደኛም ጋር ወሲባዊ ግንኙነት ነበረው። በተጨማሪ ድምፃዊው በርካታ ሴቶች ከልጁ ጋር ወሲብ እንዲፈጽሙ በማስገደድ ቪዲዮ ይቀርጻቸው ነበርም ተብሏል። አርኬሊም ይህ ልጅ ላይ በፈጸመው ወንጀል ጥፋተኛ ብሎ በአሁኑ ወቅት የተለያዩ ድርጅቶች ከአርኬሊ ጋር ያላቸውን ግንኙነት ያቋረጡ ሲሆን ስፖቲፋይ እና ሶኒ ይገኙበታል። አርኬሊ ዛሬ ከሚፈረድበት ወንጀል በተጨማሪ በሕፃናት ወሲብ ፊልም በመስራት ተጠርጥሮ በቺካጎ ፍርድ ቤት ክሱን በመከታተል ላይ ይገኛል። አርኬሊ ከወጣትነት ጊዜ አንስቶ ነበር በአወዛጋቢ ሕይወቱ የሚታወቀው። የ27 ዓመት ወጣት ሳለ የ15 ዓመቷን ማሪስ አሊያን በድብቅ ባገባ ወቅት የፍርድ ቤትና የመገናኛ ብዙሃን እሰጥ አገባ ውስጥ ከቶት ነበር። ከዚያ ጊዜ አንስቶ የተለያዩ ሴቶች ችሎት ፊትም ሆነ መገናኛ ብዙሃን እየቀረቡ ተደፍረናል፣ ተተንኩሰናል፣ እሱ ያላደረገን ነገር የለም በማለት አቤቱታቸውን ማሰማት የጀመሩት።